ሰላም ጓደኞቼ፣ ፎርሙላ 1 እሽቅድድም በቅርብ ጊዜ ተወዳጅነትን ያሳየ ስፖርት ነው። በዓለም ላይ ካሉ በጣም አደገኛ ስፖርቶች አንዱ ነው። የ F1 መኪናዎች በሚያሽከረክሩበት ጊዜ የሙቀት መጠኑ ለአሽከርካሪው በ45 ዲግሪ ሴንቲግሬድ ነው እና እስከ 60 ዲግሪ ሴንቲግሬድ ሊደርስ ይችላል። በጣም ብዙ ሙቀትና እርጥበት አለ። በተለመደው ውድድር ውስጥ የ F1 አሽከርካሪ ከ2 እስከ 3 ኪሎ ግራም ክብደት ይቀንሳል። ውድድርን ማጠናቀቅ ብቻ በጣም ላብ ስላለባቸው እንዲሁም በመንገድ ላይ በአንድ ሰዓት ከ45 ደቂቃ ውስጥ እስከ 4 ኪሎ የሚደርስ ክብደትን ያጣሉ። ነገር ግን ይህ በጣም ስለሚሞቅ ነው። መኪኖቹ በከፍተኛ ፍጥነት የሚነዱ በመሆናቸው በእያንዳንዱ ዙር አሽከርካሪው ከፍተኛ የ G ኃይሎችን መሸከም አለበት። እስከ 6 G ይምጡ። በዛሬው ቪዲዮ ይህ ጨዋታ በትክክል እንዴት እንደሚሰራ እንረዳ። ለቻናሉ አዲስ ከሆናችሁ ቻናሉን like and subscribe ማድረግ አይረሳ። ፎርሙላ 1 በፕላኔታችን ላይ በጣም አስደሳች ስፖርት ነው። Grand Prix በ F1 ፍጥነት ሳይንስ እና ኖበርት ገደቦች መግደፍ ነው። ፎርሙላ 1 የመጣው ከፈረንሳይ ነው። በ1906 ውድድር ተካሂዷል። የፈረንሳይ Grand Prix ተብሎ ይጠራ ነበር። የዚህ ፈረንሳይኛ ቃል ትርጉሙ በጥሬው ታላቁ ሽልማት ማለት ነው። ከዚያን ጊዜ ጀምሮ Grand Prix የሚለው ስም ቀጥሏል። በፎርሙላ 1 ውድድር ወቅት ይህ ስም ጥቅም ላይ ይውላል። ያኔ የመኪና ውድድር የአሽከርካሪው ፍጥነት አይፈተሽም ነበር። ይልቁንም በአሽከርካሪው ጽናት ላይ አተኩረው ነበር። በጥሬው ውድድሩ ከአንዱ ከተማ ወደ ሌላው ከተማ በመደበኛ መንገዶች ይዘልቃል። እንደውም የመጀመሪያ Grand Prix ውድድር 24 ሰዓት የፈጀ ሲሆን በሌ ማንስ ተካሂዷል። ፊልሙን ከተመለከቱ ፎርድ ፌብራ በዚህ ውድድር ላይ የተመሰረተ ነበር። በ1904 ዓለም አቀፍ ማህበር ተቋቋመ። አሁን FIA በመባል ይታወቃል። Fédération Internationale de l'Automobile። ይህ የፎርሙላ 1 ውድድር የ FIA በላይ አካል ነው። ይህ ድርጅት ከፊፋ እግር ኳስ እና ከ ICC ኤሌክትሪክ ተመሳሳይ ነው። በ1946 በኋላ ነበር ፕሮፌሽናል ውድድሩ ቆይታ ለውድድር የሚያገለግሉ የመኪና አይነቶች እሽቅድድም መኪኖች አንድ መቀመጫ መሆን አለባቸው የተባለው። ክፍት ጎማ መሆን አለበት። ክፍት ጎማ ማለት የመኪናው ጎማዎች ከሰውነቱ ወደ ውጭ ይዘልቃሉ ማለት ነው። ዛሬ አንድ የተለመደ ፎርሙላ 1 ውድድር መኪና ይህን ይመስላል። ነገር ግን ወደ መኪናው ከመሄዳችን በፊት ወደ ፎርሙላ 1 ሻምፒዮን እንሂድ። የዓለም ሻምፒዮና የመጀመሪያ ወቅት በ1950 ታወቀ። በሰባት ሀገሮች ሰባት ውድድሮች ያሉት ሻምፒዮና። ይህ የመጀመሪያው ሻምፒዮና ለአልፋ ሮሚዮ ቡድን በመንዳት በጣሊያን ሹፌር አሸናፊነት ተጠናቋል። የቡድኑ ስሞች የተለመዱ የሚመስሉ ከሆነ በፎርሙላ 1 ውድድር ውስጥ ያሉት አብዛኛዎቹ ቡድኖች የመኪና አምራቾች ስለሆኑ ነው። ጓደኞቼ፣ የፎርሙላ 1 እሽቅድድም በጣም ልዩ ገጽታ እዚህ ይመጣል። የፎርሙላ 1 ሻምፒዮና ማሸነፍ በአሽከርካሪው ችሎታ ላይ ብቻ የተመካ አይደለም፣ ነገር ግን መኪናው ምን ያህል እንደተሰራ ላይ ይወስናል። ይህ ጨዋታ የቴክኖሎጂ ውድድርም ነው። በጣም ፈጣን መኪና ማን ማምረት እንደሚችል ለማየት። ለዚህ ነው በርካታ የመኪና አምራቾች በፎርሙላ 1 ሻምፒዮና ውስጥ የሚሳተፉት። ከነዚህ ኩባንያዎች ይፋ ከማድረግ በተጨማሪ ለእነሱ ሌላ ጥቅም በፎርሙላ 1 አዳዲስ ቴክኖሎጂዎች ሲፈጠሩ እነዚያ ቴክኖሎጂዎች ለሽያጭ መኪናዎች ለማምረት ጥቅም ላይ ሊውሉ ይችላሉ። በተለምዶ ለአማካይ ሰዎች የሚሸጡ መኪኖች ሊሻሻሉ ይችላሉ። ጓደኞቼ፣ በአሁኑ ጊዜ በ F1 ወቅት የተገኙ አብዛኛዎቹ የተለመዱ መኪኖች ውስጥ ጥቅም ላይ የሚውሉት የዚህ ቴክኖሎጂ በርካታ ምሳሌዎች አሉ። ለምሳሌ carbon fiber በ BMW፣ አስቶን ማርቲን እና ፖርቼ car አሁንም ጥቅም ላይ የሚውል ቁሳቁስ ነው። በ1981 ለመጀመሪያ ጊዜ በማክላረን ፎርሙላ 1 ጥቅም ላይ ውሏል። በዚህ ቁሳቁስ የመኪና ቻንሲ የገነባ የመጀመሪያው ኩባንያ። ይህ ውድ ነገር ቀላል ቁሳቁስ ነበር። የነዳጅ ቅልጥፍናን አሻሽሏል። አንዳንድ ሌሎች እንደዚህ አይነት ቴክኖሎጂዎች ምሳሌዎች ዲቃላ የኃይል ማመንጫዎች እና የ wheel አዘሮችን ይጠቀማሉ። የውድድሩ ህጎች ኩባንያዎቹ በተቻለ ፍጥነት እንዲችሉ በጣም ትንሽ ገጽታ እንኳን እንዲፈጥሩ ያስገድዳቸዋል። አሁን ያለው የዓለም ሪከርድ ፈጣን ፍጥነት በሰዓት 372.5 ኪሎ ሜትር ነው። ይህ የሆነው በ2016 በሜክሲኮ በተካሄደው የውድድር ወቅት ነው። ነገር ግን ከእውነተኛ ውድድር ሌላ የ F1 መኪና ሙሉ አቅም በ2005 ታይቷል። የሆንዳ ቡድን በሰዓት 397.5 ኪሎ ሜትር ሲያስገኝ ይህ ለሪከርድ ፈተና ዓለም ነበር። ይህ ፈተና የተካሄደው በጣም ልዩ በሆነ ቦታ ላይ ነው። በኪሎ ሜትሮች የሚሆን የሐይቅ መሬት ላይ ነው። እንዲህ ያለ ሜዳ ብቻ ነው። ነገር ግን በተለምዶ በ F1 መኪኖች ፍጥነት በጣም ከፍተኛ ከመሆኑ የተነሳ ከአውሮፕላኑ የመነሻ ፍጥነት የበለጠ ፈጣን ነው። አንድ ትልቅ አውሮፕላን ሲነሳ ፍጥነቱ በሰዓት 250 ኪሎ ሜትር አካባቢ ነው። ጓደኞቼ፣ ይህ ምን ማለት እንደሆነ ታውቃላችሁ? እነዚህ መኪኖች ላይ ክንፎች ቢኖሩ ኖሮ እነዚህ መኪኖች ይበሩ ነበር ማለት ነው። ክንፍ ባይኖርም በቀላሉ ሊወገዱ ይችላሉ።
ይህ በመኪናዎች ጀርባ ላይ ላለው ልዩ ቅርጽ ምክንያት ነው። እነዚህ አውሮፕላኖች ያላቸው ክንፎች ለመቋቋም ክንፎች ናቸው። በትምህርት ቤት ውስጥ የአውሮፕላኑ ክንፎች ቅርጽ ማንሳት ለመፈጠር ያለው መሆኑ ያጠኑ ነበር። በሁለቱም በኩል ከፍተኛ ግፊትና ዝቅተኛ ግፊት አውሮፕላኑ እንዲነሳ ያስችለዋል። በ F1 መኪኖች ውስጥ ተቃራኒው ነው። አሉታዊ መንሳት ይፈጠራል። መኪኖቹ ወደ ትራኩ እንዲገፉ የሚመረተው ዝቅተኛ ኃይል ከ5 G ጋር እኩል ነው። መኪናው ክብደት 5 እጥፍ ኃይል ወደ ታች ይገፋዋል። ይህ ጎማዎቹ ሹል ማዞሪያዎች እንዲፈጽሙ ያስችላቸዋል። በቪዲዮው መጀመሪያ ላይ ፎርሙላ 1 በጣም አደገኛ ስፖርት ነው አልኩ። በዓለም ላይ ካሉት በጣም አደገኛ ስፖርቶች አንዱ እንደሆነ ይታመናል። ለምን? በዕለት ተዕለት ሕይወት ውስጥ መንዳት እንደ ሰው በመኪና አደጋ የመሞት እድሉ ከፍተኛ በመሆኑ በጣም አደገኛ ሆኖ ሲገኝ ይህ በጣም ፍጥነት ያለው ስፖርት ነው። በግልጽ ለማየት እንደሚቻለው ይህ ተጨማሪ አደጋ ይኖረዋል። የፎርሙላ 1 ውድድር መርበት ጊዜ አንስቶ በአጠቃላይ 52 አሽከርካሪዎች ሙተዋል። በጣም ዝነኛ የሆነው አደጋ በ1994 የሶስት ጊዜ ሻምፒዮን ኤርተን ሴና ሞት ነው። በ1970 አንድ አሽከርካሪ ሞተ እና ከሞተ በኋላ ሻምፒዮናውን ተሸልሟል። ይህ የሆነው ለኦስትሪያው ሹፌር ጆቶን ሪንደት ነው። በቀላሉ አሽከርካሪዎች በተለያዩ ዙሮች ላይ ነጥቦችን ስለሚከማቹ ከሪደን ሞት በኋላ ቢሆንም ማንም አሽከርካሪ በዚያ የውድድር ዘመን የተከማቸ ነጥብ ማግኘት አልቻለም። ስለዚህ ከሞተ በኋላ አሸናፊውን ዋንጫ ተሰጠው። ነገር ግን በተለየ አነጋገር በፎርሙላ 1 ውድድር ወቅት ደህንነት ለማረጋገጥ ብዙ እርምጃዎች ይወሰዳሉ። በግልጽ ለማየት እንደሚቻለው የመጀመሪያው በኩባንያዎቹ ግዴታ የራስ ሄልሜት ነው። እነዚህ ከመደበኛ ሄልሜቶች የበለጠ ጠንካራ ናቸው። የካርቦን ፋይበር ጭንቅላትና በአንገት ድጋፍ አላቸው። ስለዚህ አሽከርካሪው አሽከርካሪ አጥንት በማንኛውም ብልሽት ውስጥ እንዲጠበቅ ያደርጋሉ። በተጨማሪም አሽከርካሪዎቹ የሚለብሱት ልብስ ከብዙ ሽፋን ያለው የእሳት መከላከያ ቁሳቁስ ነው። ምክንያቱም መኪናዎቹ በአደጋ ጊዜ በቤንዚን ምክንያት እሳት ስለሚነሳ ነው። ውድ የፕሮግራሜ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ለቻናሉ አዲስ ከሆናችሁ ቪዲዮውን like and subscribe በማድረግ ቻናሉን እናሳድገው ስንል በትህትና ጠይቃለሁ።